ወንድሞች ህብረት ነው እና ስለ ወንድሞች ህብረት በሚለው አጭር እግዚአብሔርን ቃል እንከፋፈላለን። ስለተጸለየ በቀጥታ እገባለሁኝ። መዝሙረ ዳዊት 133 ከቁጥር 1 እስከ 3 ቁጥር ብቻ ነው ያለው። እሱን አነባለሁኝ በጌታ ስም። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ በልብሱ መደረቢያም እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ለዘላለም አዟልና ይላል። ይህንን የወንድሞች ህብረት ዳዊት ነው የጻፈውና የማዕረግ መዝሙር ይላል። ማዕረግ የሚለው አረገ ከሚለው ቃል የወጣ ቃል ነው። ኢየሩሳሌም በአቀማመጧ ተራራ ላይ ነው ያለችው እና ከሁሉም የእስራኤል province ኦች ሰዎች ወደ ኢየሩሳሌም መሄድ ሲፈልጉ ከፍ እያሉ ነው የሚሄዱት። የማዕረግ መዝሙር ይላሉና ከፍ እያሉ ወደ ላይ ነው፣ ኢየሩሳሌም ወደ ላይ ነው፣ ተራሮች ላይ ነው ያለችው እና እግዚአብሔር አንድ ትእዛዝ ሰጥቷቸዋል። ወንድ ሁሉ በፊቴ እንዲታይ እፈልጋለሁ። I think በአመት ሶስት ጊዜ ነው መሰለኝ። I think ለ7 ቀናት በእግዚአብሔር ፊት ይሰበሰቡ ነበርና ይሄ ቀን በጣም ወሳኝ ቀን ነው ለእስራኤላውያን። ወደ ስሜ ይጠራበት ዘንድ በተመረጠው ስፍራ ይላል መጽሐፍ ቅዱስና እሱም ኢየሩሳሌም ነው። ኢየሩሳሌም ባለው መቅደስ I think ምረብሽ ድምፅ አለ፣ mute ብታደርጉት ጥሩ ነው። ባለው መቅደስ ውስጥ ይገናኙ ነበረ የእስራኤል ልጆች እና ሲገናኙ በእግዚአብሔር ፊት ባዶ እጅህን አትታይ ይላል እግዚአብሔር ቃልና ሁሉም ቀዬው ካፈራው ነገር ይዞ ይሄዳል። ወደዛ ስፍራ ባዶ እጅ አይደለም የሚኬደው። አካባቢው ላይ ያለውን ፍሬ፣ አካባቢው ላይ ያለውን ለምሳሌ በጎች ያሉበት አካባቢ በግ ይዘው ይሄዳሉ፣ ፍየል ይዘው ይሄዳሉ፣ እህል ይዘው ይሄዳሉ። የተለያየ ነገር አካባቢው ላይ ያለውን ነገር ይዘው ነው የሚሄዱትና እዛ ስፍራ ይበላል፣ ይጠጣል፣ ይዘመራል፣ እግዚአብሔር ይመለካል። እና እግዚአብሔር ራሱ ደግሞ ስለቀጠራቸው ያ ጉባኤ በጣም እግዚአብሔር ራሱ የሚያከብረው ጉባኤ ነው። እግዚአብሔር ልጆቹን ሕዝቡን የሚያገኝበት ጉባኤ ነው እና በወንድሞች ህብረት፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ ጢም እስከ እንደሚፈስ እስከ አሮን ጢም በልብሱ መደረቢያም እንደሚወርድ ሽቱ ነው እያለ ይናገራልና አሮን እንግዲህ እግዚአብሔር የመረጠው ካህን ነው። እግዚአብሔር በመጀመሪያ ሙሴን ሲጠራው እኔ አልችልም፣ አፌም ኮልታፋ ነው፣ ንግግርም በስርዓት መናገር አልችልም ብሎ ባለው ጊዜ ወንድምህ አሮን አፍ ይሆንልሃል ብሎ ነው ያለውና 40 ዓመት እስከሚያልቅ ድረስ ሙሴ ባለበት ሁሉ አሮን ነበረና ሽቱ ያወራል። እዚህ ጋር ሽቱ ያወራልና ሽቱ እግዚአብሔር ራሱ ነው ingredient ኡን እየነገረ የተቀመመው ማለት ነው። በጣም የሚገርም ሽቱ ነው እና አሮን ብቻ ነው የሚቀባው፣ ካህን ብቻ የሚቀባው ሽቱ ነው እና ይህን ሽቱ ተቀብቶ አሮን ራሱ ላይ ነው ሽቶ የሚፈሰውና የአሮን ጺም ረዥም ነው፣ የካህናት ጺም ረዥም ነው እና ጺሙ ላይ መጥቶ እንትን ይል ነበር፣ ይንጠባጠብ ነበር። ከጺሙ ደግሞ በልብሱ ወደ ልብሱ ይደርሳል። ከዛ እያለ መላ ሰውነቱን ነው የሚቆጣጠረውና ይሄ መልካም መዓዛ ያለው ሽቶ እና አሮን ልክ ሲያልፍ አሮን ባይታይ ራሱ በሽታው ይታወቃል። አሮን አልፏል መሰለኝ ይባል ያውዳል፣ በቃ ሰፈሩን ያውዳል ሽታው። እና በዛ ስፍራ በወንድሞች ህብረት ያለው መንፈስ እንደዚህ ነው። በቃ እንደ አሮን ሽቶ ደስ የሚል ሽታ ያለው። በአዲስ ኪዳንም ስንመጣ ክርስቶስን እንደምንሸት መጽሐፍ ቅዱስ ይናገራል። ለሚሞቱት የሕይወት ሽታ፣ ለሚድኑት ደግሞ፣ ለሚሞቱት የሞት ሽታ፣ ለሚድኑት ደግሞ የሕይወት ሽታ እንደሆንን መጽሐፍ ቅዱስ ይናገራል። እና ክርስቶስን እንደምንሸት እና በጣም የተባረከ ጉባኤ ነው። በጣም የተወደደ ጉባኤ ነው። ለምሳሌ እስራኤል ራሷ ሁሉም ቦታ ላይ ሁሉም ነገር አይመረትም። ለምሳሌ አንዱ province ላይ የሆነ ነገር የሚመረት ከሆነ መሬቱ ራሱ እንትን ብሎ ነው፣ መርጦ ነው የሚያበቅለው፣ መርጦ ነው ፍሬ የሚሰጠውና አንዱ ያለው ሌላው የለውም። ገብቷችኋል? ሰሜን አካባቢ ያለው ፍራፍሬ፣ እዛ ያለው በረከት ደቡብ ላይ የለም። ደቡብ ላይ ደግሞ ሌላ flavor ነው ያለው። ምስራቅ ላይ ሌላ flavor ነው ያለው። ምዕራብ ላይ የተለያየ እንትን ነው ያለውና እነዚህ ሁሉ ለምሳሌ ጤፍ እንጀራ ሲበላ የከረመ ሰው የስንዴ ዳቦ ደግሞ የሚበላበት ወቅት ነው። እርስ በርስ የሚገናኙበት ጊዜ፣ አንዱ የያዘውን ለሌላ የሚሰጥበት ጊዜ፣ በቃ የመብላት የመጠጣት ፌሽታ የማድረግ ጊዜ ነው እና በወንድሞች ህብረት ውስጥ ወገኖቼ በጣም የሚገርም flavor ነው ያለው። በጣም የሚገርም flavor ነው ያለው እና ይሄ የወንድሞች ህብረት ጨረቃ ወይም ፀሐይ አይደለም፣ የከዋክብት ህብረት ነው። ምክንያቱም በአንድ ሰማይ ላይ አንድ ጨረቃ ብቻ ነው መሆን መታየትም ያለበት እና አሁን በቤተ ክርስቲያን ውስጥ አንዳንድ ጊዜ አገልጋዮች ጨረቃ የመሆን አባዜ ይታይባቸዋል። በቃ እኔ ፀሐይ ነኝ፣ እኔ ካልመራሁ፣ እኔ ካልሰበኩ፣ እኔ ካላገለገልኩ ይላሉና ይሄ wrong ነው ወገኖቼ። በወንድሞች ህብረት ውስጥ በጣም ብዙ flavor ነው ያለው። አንተ ስታገለግል፣ አንቺ ስታገለግይ፣ አንተ ጋር እኔ ጋር ያለው ነገር የአንዳችን ለአንዳችን መታነጫ ነው፣ ከፍታ ያለበት ነው እና ስለዚህ መጽሐፍ ቅዱስ በጣም ይናገራል። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ይላል። አርሞንኤም በሶሪያ በሊባኖስ እና በእስራኤል ድንበር ላይ ያለ ተራራ ነው እና ከባህር ጠለል እስከ 2777 ሜትር ከፍ ስለሚል በአቅራቢያው ካሉት ተራሮች ከፍታ አለው እና የአርሞንኤም በረዶ እየቀለጠ ወደ ዮርዳኖስ እና ወደ ገሊላ ባህር ይደርሳል እና እዛ አካባቢ ያለው ልምላሜ በቃ ዓመቱን ሙሉ ልምላሜ ነው። ምክንያቱም ከአርሞንኤም ተራራ ላይ ያለ በረዶ ፀሐይ ባተኮሰ ቁጥር እየቀለጠ አንደኛ ወደ ባህር ውስጥ ይገባል፣ ሁለተኛ ደግሞ ያለመልማል። በቃ እዛ አካባቢ ድርቅ የሚባል ነገር የለም እና ከተራራው ላይ የሚወርድ የሚቀልጥ በረዶ በጣም ለእጽዋት፣ ለአራዊት፣ ለአዋፍ በጣም ምቾት ይሰጣል እና 2777 ሜትር ከፍ ያለ ነው እና በጣም ትልቅ ነው የአርሞንኤም ተራራ። እና በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ይላል። በጣም ደስ የሚለው በዚያ እግዚአብሔር በረከቱ ሕይወትንም እስከ ዘላለም አዟልና። በረከትና ሕይወት በጣም ሁለቱም የማይነጣጠሉ ነገሮች ናቸው። ያለ ሕይወት በረከት የለም፣ ያለ በረከት ደግሞ ሕይወት የለም እና ደስ የሚለው ሁለቱንም ነገሮች ነው እግዚአብሔር በዛ ስፍራ ያዘዘው ማለት ነው። በዛ ስፍራ እግዚአብሔር በረከትና ሕይወትንም ደግሞ ለዘላለም ነው ያዘዘው። እግዚአብሔር የተመሰገነ። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይልና መዝሙረ ዳዊት 83 ከቁጥር 1 ጀምሮ ያለውን አነባለሁ። ዳዊት ነው የዘመረው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናል። በመኝታዬ አስብሃለሁ፣ በማለዳም እናገርልሃለሁ እያለ ይናገራልና ዳዊት የነበረበት ቦታ የኤዶሚያስ ምድረ በዳ ነው። I think ወደዚህ በዓል ዳዊት መምጣት አልቻለም። ግን ምድረ በዳ ላይ ሆኖ ሀሳቡ፣ ንግግሩ፣ ህልሙ ወደዚህ በዓል ነው እየተናገረ ያለው። በቃ ስለዚህ በዓል እና ያለበትን ምድረ በዳ I think አስረስቶታል። በልቡ ያለው ናፍቆት፣ ያንን የወንድሞችን ህብረት መናፈቁ ያለበትን አስረስቶታል እና ምድረ በዳ ላይ ሰው ሆኖ ቅቤንና ስብን አያስብም። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች እና በመቅደስ ተመለከትኩህ ይላል። መቅደስ ያለው ኢየሩሳሌም ላይ ነው፣ በኤዶምያስ ምድረ በዳ ላይ አይደለም። የወንድሞች ህብረት ያለበትን በጣም ይናፍቃል እና በዛ ስፍራ ያለውን በረከት ያስባል። በቃ እዛ ስፍራ በቅቤ ሰው እንደሚጠግብ በስብ እንደሚጠግብ ነው። በቃ by the way ቅቤም ስብም አለ እዛ ስፍራ። ሰው ሁሉ ይዞ ስለሚሄድ እዛ የሌለ ነገር የለም እና ወገኖቼ በእኛ ህብረት ውስጥ የሌለ ነገር የለም። በጣም ብዙ flavor ነው ያለው። በጣም ብዙ ከፍታ አለ። በጣም ብዙ አገልግሎት አለ። በጣም ብዙ ድል አለ። በጣም ብዙ ኃይል አለ። የእግዚአብሔር presence አለ እና ይሄ መንፈስ የወንድሞች ህብረት በሐዋርያት ስራም በአዲስ ኪዳን እንደቀጠለ መጽሐፍ ቅዱስ ይናገራል። ሐዋርያት ስራ 4:32 ላይ ያመኑትም ህዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውንም ሁሉ በአንድነት ነበረ እንጂ ካለው አንድ ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዳቸው ያካፍሉ ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻ ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው እያለ ይናገራል። እና በመካከላቸው ድሃ፣ ችግርተኛ፣ የተጎሳቆለ አልነበረም ይላል እና ያላቸውን ሁሉ አንድ ላይ ይጠቀሙ ነበር። ያ የወንድሞች ህብረት በአዲስ ኪዳን ደግሞ እንደውም ጨምሮ እንደውም አብቦ ፍሬ አፍርቶ እናያለን እና የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ወገኖቼ ህብረታችን አሁን የወንድሞች ህብረት ትልቁ ሚናው ወይ ደግሞ ትልቁ ዓላማ የክርስቶስን ትንሣኤ ለዓለም መመስከር። ዓለም አልዳነችም ገና። ዓለም ጨለማ ናት ገና። ዓለም አንድ ላይ አይደለችም። ዓለም የልብ አንድነት የላትም። ዓለም ትመስላለች እንጂ ውስጧ በጣም የተፈረካከሰ የተለያየ ነው እና የወንድሞች ህብረት ለዓለም ያስፈልጋታል። ስንጸልይ ይህንን በልባችን ይዘን መጸለይ አለብን። እኛ ተሟሙቀን እኛ እርስ በርስ እንትን ብለን እየተሸካከምን የምንኖርበት ሳይሆን ሌሎችን እየተሸከምን የምንኖርበት፣ የክርስቶስን ትንሣኤ የምናወራበት፣ ያልዳኑትን የምናስብበት፣ እያንዳንዳችን ጋር ያለው flavor ሽታ፣ የአሮን ላይ የነበረ ሽታ ወገኖች በእኛ የሚገለጥበት ጊዜ ነው እና ባለንበት ባለፍንበት ሁሉ በዚህ መንፈስ ክርስቶስን እየሸተትን እንድናልፍ ነው ትልቁ የወንድሞች ህብረት አስፈላጊነቱ። እና ጌታ ኢየሱስ የተባረከ ይሁን። I hope እግዚአብሔር ጊዜ ይሰጠናል። የእስራኤል ልጆች በአንድነት ጌታን እንደሚያመልኩ፣ እንደሚበሉ፣ እንደሚጠጡ፣ እንደሚደሰቱ፣ አንድ ላይ እንደሚዘምሩ እግዚአብሔር ደግሞ አንድ ላይ ጊዜ ይሰጠናል ብዬ አስባለሁኝ። ጌታ መልካም ነው። በዚህም ሁላችን ልንጸልይ ይገባል እና ቃሉን ጌታ ይባርክልን። እንጸልያለን።